ኢትዮጵያ 1 ቢሊዮን ዶላር ተቀጪ ልትሆን ነው። ወይ ባለፉት አመታቶች በኮሮናና ነበረው ውስጣዊ የሀገር ውስጥ ጦርነት ምክንያት የዚህ የባቡር ግንባታ ውልን ወስዶ የነበረው የቱርኩ ያፒ መርከዚ የተለያዩ የሀገሮችን ክፍሎች በባቡር መስመሮች ለማገናኘት በያዘው እቅድ የተጀመረው በሁለት part ነበር። አንደኛው ከአዋሽ ኮምቦልቻ ሲሆን ሁለተኛው ደግሞ ምዕራፍ የሚያልቅ የነበረው የሰሜኒቱን የሀገሪቱ ክፍል ለማገናኘት ስለሆነ ከኮምቦልቻ ሀራ ገበያ የባቡር ፕሮጀክት ስራውን ከ10 ዓመት በፊት ነበረ የተጀመረው። ይህ የባቡር መስመር አጠቃላይ ርዝመቱ 392 ኪሎ ሜትር ሲሆን ግንባታው በሁለት ምዕራፎች እንደነገርኳችሁ የተከፈለ ነበር። የመጀመሪያው ምዕራፍ እንዳይሆን 270 ኪሎ ሜትር የሚረዝም፣ ሁለተኛው ምዕራፍ 122 ኪሎ ሜትር ይሸፍን ነበር። Almost እስከ ኮምቦልቻ ያለው በአብዛኛው አልቆ የተጠናቀቀ፣ ሀራ ገበያ የሄደ የነበረው ደግሞ የተወሰነ የመጨረሻው አካባቢ ላይ ያሉት ግንባታ ላይ ነበረ። ወደ ጊራና አካባቢ እስከሚደርስ ድረስ ግን almost ድልድዮች ተሰርተው ነበረ። የሚነጠፈው ብረት ተነጥፎ ነበረ እና ተያያዥ ስራዎች፣ tunnel ም አለው። በነገራችን ላይ ከሀይቅ ትንሽ ወጣ እንዳለ በጣም ረዘም ያለ tunnel አለው። እሱን ገንብተው ጨርሰው ነበር። ያፒ መርከዚ እንግዲህ የተባለው የቱርኩ ተቋራጭ ግንባታውን ሲያከናውን በነበረበት የባቡሩ መንገድ ለመጀመሪያው ዙር ግንባታ ከ1.2 ቢሊዮን ዶላር በላይ በጀት ተይዞለት ነበር የተከናወነ የነበረው። ከ4 ዓመት በፊት ደግሞ እንግዲህ አስቡት፣ አሁን ወደ ቅጣት 1.1 ቢሊዮን ዶላር ነው የተጠየቅነው። የግንባታው ግን ስንት ነበረ? ያኔ ውለታውን በሚይዝበት ሰዓት ሲከናወነ የነበረው በ1.2 ቢሊዮን ዶላር ነበር። Look ምን ያክል ሌላ የባቡር ፕሮጀክት ማጠናቀቅ ስንችል ምን ያክል ችግር ውስጥ እንደገባን፣ አንድ ኪሳራ ብቻ ሳይሆን ሁለት ሶስት ኪሳራዎች እንዳስተናገድ እንደ ሀገር አስቡት። ኪሳራ የምንከፍለው የአንድ ተጨማሪ የባቡር መንገድ ፕሮጀክትን ማስጀመር ወይም ማሰራት የሚችል ገንዘብ ነበረ ማለት ነው። ከ4 ዓመት በፊት እንግዲህ በተጠናቀቀው የመጀመሪያው ምዕራፍ የባቡር መስመር ግንባታው አገልግሎት ለመስጠት የኤሌክትሪክ ኃይል አቅርቦት በመጠባበቅ ላይ የነበረ ፕሮጀክት ነው። እንግዲህ የመጀመሪያው ምዕራፍ ላይ ያለው almost ያለቀ ስለነበረ የፕሮጀክቱ ስራ አስኪያጅም በወቅቱ ለቢቢሲ ይህንን ገልጸውት ነበር፣ ተናግረውት ነበር። ሁለተኛው ምዕራፍ እንግዲህ ያ ማለት ከኮምቦልቻ ወደ ሀራ ገበያ ያለው ፕሮጀክት ማለት ነው። ግንባታውን ለማካሄድ የሚያስፈልገው ገንዘብ ዘግየት ብሎ ተገኝቶ የነበረ ስለሆነ በዚሁም ምክንያት እንግዲህ ተያያዥ ችግሮች መጡ። አንደኛው ኮሮና ቫይረስ ወረርሽኝ፣ ሁለተኛ የወሰን ማስከበር ችግሮች፣ ከዛ ቀጥሎ እንደገና ደግሞ በሰሜን ኢትዮጵያ ትግራይ ላይ የነበረው የጦርነት ዘመቻ ተስፋፍቶ ተስፋፍቶ ወደ አማራ ክልል ገባ። አማራ ክልል ከገባ በኋላ እንግዲህ እንደምታስታውሱት መከላከያን ከትግራይ ክልል አስወጣና ወደ ደጀን ህዝብ ብሎ አማራ ክልል አስገባ። ከዛ በኋላ ምን ሆነ? ይሄ ፕሮጀክት መቋረጥ እድል ነው ያጋጠመው። የባቡር መሰረተ ልማቶች ላይ ከፍተኛ የሆነ ውድመት፣ ዝርፊያም አጋጥሟል። እንግዲህ ጥበቃ የሚያስፈልጋቸው በጣም ብዙ ማሽነሪዎች አሉ። በጦርነት ውስጥ ደግሞ ጥበቃ ልታካሂድ የምችለው እንዴት ነው? ግንባታው በቀጥታ ነው የተቋረጠው። እንግዲህ በ2007 ግንባታ የተጀመረው የባቡሩ መስመር አሁን ላይ ስንት ሆነ? 10 ዓመት። የግንባታው ተቋራጭ ድርጅቱ ጥር 2015 ላይ በእንግሊዝ ሀገር ለንደን በሚገኘው ዓለም አቀፍ የግልግል ፍርድ ቤት ውስጥ ባቀረበው የይገባኛል ክስ ከፍተኛ ገንዘብ ካሳ በመጠየቁ ኢትዮጵያም እንግዲህ የራሷን የሆነ ጠበቃ ገዝታ አስረጅ የሆኑ ምክንያቶችን በማቅረብ እንዲሁም ሌሎች ሌሎች ነገሮችን በማድረግ ለመከራከር ሞክራለች። ተቋራጭ ድርጅቱ ግን በዋናነት በጦርነቱ ለደረሰበት ጉዳት የኢትዮጵያ የምድር ባቡር ኮርፖሬሽን ላይ ክሱን ከመሰረተ በኋላ የ1 ቢሊዮን ዶላር ወይም ደግሞ በአሁኑ ምንዛሬ እንግዲህ አስቡት 131 ቢሊዮን አስቡት፣ አባዙት እንግዲህ በብሩ ኢትዮጵያ ዛሬ ብር ስንት ትመነዝራለች? ይሄን 1 ቢሊዮኑን በ130 ብታበዙት 130 ቢሊዮን ብር ገደማ አካባቢ ካሳ እንድንሰጥ ተጠይቀናል ማለት ነው። የተሞከረው ሙከራ ምንድን ነው? ኩባንያው በዋናነት ከውል ጋር በተያያዘ ያልተከፈሉ ክፍያዎችን አቅርቧል። ፕሮጀክቱ በመዘግየቱ ደግሞ የካሳ ይገባኛል አቅርቧል። እንደገና ደግሞ የመጀመሪያው ምዕራፍ አጠናቅቄ ኤሌክትሪክ ኃይል አልቀረበልኝም ብሏል። ሞክሮ ለማረካከብ ማለት ነው። አላግባብ ክፍያዎች ተቀንሰውብኛል ብሏል።
ተጨማሪ እንግዲህ የመያዣ ገንዘቦች አልተከፈሉኝም ብሏል። እንዲሁም ከሰሜኑ ጦርነት ጋር ተያይዞ ደረሰብኝ ላላቸው ጉዳቶች ካሳ መጠየቁን ለቢቢሲም ተገልጿል። ፕሮጀክቱ ከፍተኛ ውድመትና ዝርፊያ እንደደረሰበት የተናገሩ ምንጮች በተለይ የኃይል መስመሩ ሙሉ ለሙሉ ማሰሪያ ቡለኖችና የሀዲዱ ብረት፣ እንግዲህ ይሄ ባቡሩ የሚሽከረከርባት line ሰፋ ያለ ብረት ከታች አለው። እነሱ ትልልቅ ቡለኖች አሉ። ከላይ እንደገና ደግሞ power house power በእያንዳንዱ የሚተላለፍበት ላይ እነሱ ናቸው። እነሱ መዘረፋቸውን ገልጿል። ከ2 ዓመት በፊት የተጀመረ የክስ ሂደት በመሃል ኮርፖሬሽኑ እና ተቋራጩ ለድርድር ተቀምጠው ሂደቱ እንደዘገየ ምንጮች ገልጸው ነበር። ተመልሶ ይገባል የሚልም አማራጮች ነበሩ። ነገር ግን የተቋራጩ ድርጅት በድርድሩ የተጠየቀው የካሳ ክፍያ ከፍተኛ ሆኖ በመገኘቱ ጉዳዩን መቋጨት እንዳልተቻለ የኮርፖሬሽን ምንጮች ተናግረዋል። ከስራ ተቋራጭ ጋር በድርድር ጉዳዩን ፈቶ ተቋራጭ ወደ ፕሮጀክቱ እንዲመለስ እና ማጠናቀቅ የሚለው አቋም ተይዞ የነበረ ሲሆን የተጠየቀውን ገንዘብ ከፍተኛ በመሆኑ ስምምነት ላይ መድረስ አልተቻለም። የክሱ ሂደት እንግዲህ በአብዛኛው ሚስጥራዊነት ሆኖ ቆይቷል። ባለፈው ሚያዝያ 10 አካባቢ 2017 የግልግል ፍርድ ቤቱ ኢትዮጵያን በከፊል አሸናፊ ያደረገ ወይም partial award ውሳኔ መስጠቱን ምንጮች ገልጸዋል። ኢትዮጵያም መከላከያ የምታቀርባቸው ነጥቦች ስላሉ እሱ ያቀረበውን reject የሚደረጉበት ላይ partial ም ቢሆን የአሸናፊነት ውሳኔዎች ተወስነውላታል ማለት ነው። ውሳኔው ግን ከቀናት በኋላ ለኮርፖሬሽንና ለፍትህ ሚኒስቴር እንደደረሳቸው ምንጮች ለቢቢሲ ተናግረዋል። በአብዛኛው ኮርፖሬሽን ነፃ ተብሏል። ከፍተኛ መጠን ላለባቸው ክሶች ላይም ኃላፊነት የለበትም ወይም ደግሞ መከላከያው ተቀባይነት አግኝቶ ነፃ ተብሏል ሲሉ አንድ ምንጭ ገልጸዋል። በካሳ ይገባኛል ክፍያው ላይ ከቀረበው 80% የሚሆን ክፍያው ውድቅ የተደረገ ሲሆን 20% የሚሆነው ክፍያ ኢትዮጵያ ለመፈጸም ስሌትና ግመታ እንደሚደረግ ጠቁሟል። ማለት 20% የ1 ቢሊየን ነው የምንከፍለው ማለት ነው። ይህ ስሌት ገለልተኛ በሆኑ ባለሙያዎች በሶስት ወገን እንደሚካሄድና የተጠቆሙ ምንጮች ደግሞ ተቋራጩ ባቀረበው ተመን ሳይሆን ፍትሐዊ የሆነ ስሌት ይሰራል ብሏል። በዚህ ክርክር እንግዲህ ኢትዮጵያ የውጭ የህግ ባለሙያዎች ሳትቀጥር በኢትዮጵያ የህግ ባለሙያዎች መወከሏን ታውቋል። ያ ማለት ሌሎች የውጭ ሀገር ዜጎች ለክርክር አልተቀመጡም ማለት ነው። የአዲስ አበባ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ጥላሁን ተሾመና የኮርፖሬሽኑ የህግ ክፍል ኃላፊ አቶ ካሳሁን ሙላት ጉዳዩን መያዛቸው የጠቆሙት ምንጮች ይገልጻሉ። በዓለም አቀፍ ክስ የሀገር ውስጥ ባለሙያዎች ሲወከሉ ይህ የመጀመሪያው ጉዳይ ሊሆን እንደሚችል አመላክተዋል። ማለት ኢትዮጵያ በራሷ ዜጎች ክርክሩን ተከራክራለች እና ወደ 80% አሸናፊ መጥቷል ነው መረጃው። ስሌቱ ቢያንስ እስከ 6 ወር ሊወስድ እንደሚችልና ምንጮች ይሄንን ጠቁመውታል። ፕሮጀክቱ እስኪጠናቀቅ በመንግስት በኩል አቅጣጫ መያዙን የተናገሩት ምንጮች ከፍተኛ ስርቆትና ሌሎች ጉዳቶች የደረሱባቸው የፕሮጀክቱ ዕጣ ፈንታ በሚመለከት አጠቃላይ ሁኔታውን በገለልተኛ አካል በመገምገም ተመጣጣኝ የገበያ ዋጋ ላቀረበ ተቋራጭ ፕሮጀክቱ እንደሚሰጥ ተጠቁሟል። እንግዲህ ያንን ጠግኖ ወደ ቀጣዩ ወደ አልተሰሩት የሚገባ አዲስ ተቋራጭም ኢትዮጵያ ልታስገባ ትችላለች ማለት ነው። በ4 ዓመት ይጠናቀቃል ተብሎ የነበረው ሲሆን እንግዲህ ከ2007 ሲደመር 4 2012 ላይ ማለቅ ነበረበት። ለ10 ዓመት ሳይጠናቀቅ በመቆየቱ የውለታውን 1.2 ቢሊዮን ዶላር በካሳ 1 ቢሊዮን ዶላር ተጠይቀናል ማለት ነው። እና በደረሱብን እንግዲህ ኮሮና ዘንድ ደግሞ የእርስ በርስ ጦርነቱ አሁን ባለው ሁኔታም ደግሞ የፋኖም የጦርነት ቀጠና የሆኑት የአማራ ክልል ስለሆነ አሁንም ምናልባት ኮንትራክተር እንኳን ቢገባ ለመስራት አስቸጋሪ የሚሆንባቸው የጦር ቀጠናዎች ላይ ያረፈ ነው ፕሮጀክቱ። ፕሮጀክቱ እንግዲህ 10 ጣቢያዎች ያሉትና 12 ዋሻዎች፣ በዚህ ፕሮጀክት ውስጥ 10 ጣቢያዎች አሉት። 12 ዋሻዎችን ወይም tunnel ያቋርጣል። 52 ድልድዮች፣ 8 የኃይል መቆጣጠሪያ ጣቢያዎች፣ 12 የሬዲዮ መገናኛ ምሰሶዎች እና አንድ የጥገና ማዕከል የያዘ ነው። ይህ 1.7 ቢሊዮን ዶላር የተመደበለት የባቡሩ መስመሩ ማዕከላዊ ኢትዮጵያን ከሰሜን ኢትዮጵያ ጋር የሚያገናኝና 392 ኪሎ ሜትር ርዝመት ያለው ሲሆን ዘገባው ከቢቢሲ አማርኛ በአብዛኛው የተወሰደ እና የተለያዩ ሚዲያዎች ላይ እየተላለፈ ነው። ከሱ የተወሰደ ነው። እናመሰግናለን።